በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ተመስገን እግዚአብሔር በሰማይና በምድር። ውለታው ብዙ እግዚአብሔር አመስጋኝማ ቢኖር። አልፎ አምላካችን ልጁ ሆነልን መድህናችን።
ጤና ይስጥልኝ አባምዴ፣ እንዲያው ድሮ የነበረውትን እስኪ ታሪኮትን ያጫውቱኝ።
እኔ ይኸው ኢየሩሳሌም ከመጣሁ ወደ 61 ዓመት ሊሆነኝ ነው። እንግዲህ በኢትዮጵያ አቆጣጠር 59 ወይም 60 ዓመተ ምህረት አግድመት የግብፅ መሪ አብደናስር፣ የጆርዳን ንጉስ ሁሴን፣ የሶሪያ ገዢ አሰድ ሀፍዝ የሚባሉ መሪዎች እስራኤልን እናጠፋለን ብለው ወታደር ሰብስበው እስራኤልን ከበቡ። ሲከቡ የእስራኤል መርከብ ወደ አፍሪካ እንደሄደ በዛ ተቋርጦ ቀርቷል። መንገዱን የግብፅ ወታደር ስለያዘው እና ለዓለም ነገስታት አቤቱታ አቀረቡ። አስሉን ብለው የዓለም ነገስታት ተመለስ ብሎ አብደናስር የሚባል ዲክታቶር የነበረ ገዥ ነው። ተመለሱ ቢሏቸው ሁሉም አንመለስም አሉ። ገብተው መጡ። እስራኤል በዚህ ጊዜ፣ በያን ጊዜ ደግሞ ብዙ ሕዝብ የላትም ነበር እስራኤል። አሁን ዛሬ ወደ 7 ሚሊዮን ደርሰዋል። ያን ጊዜ 2 ሚሊዮን እንኳን አይሆኑም። እና አሁን ሲቸግራቸው ግብፅ 400 አይሮፕላን አስነስቶ እስራኤልን ለመደብደብ ገና ሳይነሳ እነዚያ ፓይሎቶቹ ግማሾቹ ጎፈሬያቸውን ሲያበጥሩ፣ ግማሾቹ ሻይ ሲጠጡ፣ ግማሾቹ ሲዘፍኑ እስራኤል በአቋራጭ መንገድ ሄዳ እዚህ 400 አይሮፕላን በመሬት እንደተጋደመ ሁሉንም በእሳት ታቃጥለዋለች።
እሺ።
ከዚያ ወዲያ እንግዲህ የአረቦች ኃይል ደከመ። አሁን ያናቃጣ እንግዲህ የግብፅ ወታደር ወዲህ መጥቶ ሲና በረሃ ወደ እስራኤል ተጠግቷል። የእስራኤልም ወታደር ሄዶ እዚያ ጦርነት ብቻ አልከፈቱም እንጂ ተፋጠው ነው ያሉት። አሁን ከዚያ በስተኋላ ይሄን አይሮፕላን አቃጥሎም ወደዚህ ወደ ወታደሩ መጣ። ከዚያ ወዲያ ጦርነት ተከፈተ። ሲዋጉ በሰማይ የእስራኤል አይሮፕላን ብቻ ነው፣ የአረብ አይሮፕላን የለም። ከዚያ ወዲያ አረቦች ጆርዳንም በዚህ ከቦ ነበረ ኢየሩሳሌም፣ በሶሪያም ከቦ ነበረ። ሁሉንም እስራኤል አሸነፈች። ሁሉንም እያባረረች ዮርዳኖስን አሻግራ ወደዚያ ወደ ሀገሩ እንዲጠቀልል አደረገችው ከነ ወታደሩ። የሶሪያንም ወደ 50 ኪሎ ሜትር ወደ ውስጥ ገብቶ ጎላን የሚባል ተራራ ላይ እስካሁን እዚያ አሉ። አሁን መልሱ የሚባሉ በተባበሩ ነገስታት ቢመልሱላቸውም እዚያ ተራራ ላይ የሆኑ እየተኮሱ ስለሚያውቋቸው አንመልስም ብለው ደግሞ የያዙትን ሀገር እንዴት አድርገው አቅንተውታል። አትክልቱ ከተማነቱ ልዩ አድርገው ነው ያቀኑት። እንደያዙ ነው አሁን በሶሪያ በኩል። በግብፅ በኩል ግን ያው በእርቅ ምክንያት አድርገው ድል ከሆኑ በኋላ በእርቅ የያዙትን ሀገር ለግብፅ መለሱ። በያን ጊዜ ታዲያ የእኛ ገዳም የኢትዮጵያ ገዳም ዮርዳኖስ ጌታ ተጠመቀበት ወንዝ አጠገብ በ25 ዓመተ ምህረት ግርማዊ እቴጌ መነን የአፄ ኃይለ ሥላሴ ባለቤት ያሰሩት ትልቅ ገዳም አለ። ይህ ገዳም በቅድስት ሥላሴ በሥላሴ ስም የተሰየመ ገዳም ነው።
እሺ።
አሁን ያን ጊዜ እንግዲህ የስድስት ቀን ጦርነት እያሉ ይተርኩታል። ይህን ጦርነት አሁን የጆርዳን ወታደር ከዚህ ከፍልስጤም ግዛት ተሻግሮ ከዮርዳኖስ ማዶ ዋሻ እየማሱ አንዳንድ መጠጊያ እንትን እያሉ ከማዶ ሰፍረዋል።
እሺ።
ከወዲህም ደግሞ የእስራኤል ካምፕ ሰርቶ የእስራኤል ወታደር አለ። የእኛ ገዳም መካከል ላይ ነው። የእኛ ብቻ አይደለም፣ የሶሪያ አለ፣ የላቲን አለ፣ የራሻ አለ፣ የሮማንያ አሉ። ግን ከሁሉም ገዳም የእኛ በጣም ጎላ ያለ ቤተክርስቲያን ነበር። አሁን ከዚያ በኋላ እኛ ያን ቦታ አንለቅም ብለን ዝም ብለን ይዘን ሳለን በጊዜው የነበሩ ሊቀ ጳጳስ አቡነ ዮሴፍ ይባላሉ። ማህበሩን ሰብስበው እንግዲህ ዮርዳኖስ የአደጋ ቦታ ሆኗል እና ቤተክርስቲያኑ ይዘጋ፣ ታቦቱም ይነሳ ብለው ምክር አቀረቡ።
እሺ።
አሁን ማህበሩ አንድ ድምፅ ሆኖ አሁነት ሆኖ እዚያ አንሞትም እኛ ይነሳ፣ ታቦሩ ይነሳ፣ ወዲህ ይምጣ፣ ቤተክርስቲያኑ ይዘጋ፣ ሁሉ ተስማሙ።
እሺ።
እኔ ለብቻ ተለይቼ እንዴ ይሄ ነገር ቤተክርስቲያኑ ከተዘጋ የጆርዳን ወታደር እዚያ ማዶ አለ፣ ፍልስጤማን ደግሞ መካከል ጣልቃ እየገቡ ያባብሱ ነበር። ያን ጊዜ አብረው ተደባልቀው እና እየመጡ እዚህ ማዶ የእስራኤል ካምፕ እዚያ አካባቢ አለ፣ የእስራኤል ካምፕ አገኘን እያሉ እየተኮሱ ወደ እስራኤል ያቡካሉ።
እሺ። እሺ።
እስራኤል ደግሞ እነሱን አገኘን ብለው ተኩሰው ቤተ ክርስቲያኑን ያፈርሱታል። ደወል ከተደወለ መብራት ከበራ ሰው የሚወጣ የሚገባ ከሆነ ይራራሉ፣ አይጨክኑም፣ ጨክነው አያፈርሱምና አይዘጋ፣ እቃው ይነሳ፣ ታቦትና የጸሎት መጽሐፍ ይቆይ፣ ሰው የሚፈራ እንደሆነ እኔ እወርዳለሁ ብዬ ሀሳብ ሳቀርብ ሊቀ ጳጳሱ እሳት ሆኑ። እንዲያው እንግዲህ አሁን የሚያናድድ አልነበረም ነገሩ።
ተበሳጩ።
አይ ሀሳብ ጥሩ ነበር፣ ግን እኔ የብዙ ማህበር ውሳኔ ነው የሚመለከተው። ብዙ ማህበር ተስማምቶበታል፣ አንተም እግዚአብሔር ይባርክህ ብለው ስራቸውን ይሰሩ። አሁን ይህን ትተው ወደ ጸብ ውስጥ ገቡ። እንዴት እኛ ይዘጋጃል ስንል አንተ ለብቻ ለዚህ ገዳም ተቆርቋሪ ሆነህ ነው ብለው ወደ እኔ አፈጠጡ። እኔ ለብቻዬ ለገዳሙ ሀሳቢ ሆኜ አይደለም፣ ሀሳቤን ነው የገለጽኩት። ሰው ሀሳቡን በስብሰባ ላይ የፈቀደውን ይናገራል። እኔም የፈቀደኝን ተናግሬያለሁ። ሰው የሚፈራ እንደሆነ ለመውረድ እኔ ወርዳለሁ እና ምን ይህን ብፁዕነቱን የሚያስቀይምን ነገር ነውና ነው ይህን ያህል የተናደዱት? ወርደን የምንሞት እኛ ነን። እርስዎ አይወርዱ እዚያ፣ እዚህ ሰላማዊ ቦታ ነው ቁጭ የሚሉት። ምንድን ነው ምክንያቱ? እኔ እንደዚህ በጸባይ በአይን የሚመለከቱ እኮ ምን አገባህና ነው አንተ ብሎ ጠባቂ እዚያ ወርዶ ብሎ በዚህ በቃ መቁነን እንደ ገንዘብ ገዳሙ ይሰጠናል እንዳትሰጡ አሉ። ማክሰኞና ሐሙስ ሁለት ሁለት ዳቦ እየተዛሬ በአንድነት ነው የምንመገበው። ያን ጊዜ ግን ለየራሳችን ነው። ያ ዳቦም እንዳትሰጡ በቃ እኔ ባዶ ዝም ብዬ ቁጭ አልኩ። እዚህም እንዳይቀመጥ አስወጡልኝ ከዚህ ሀገር፣ አብሬ አልቀመጥም። በቃ ወደ ቤተ ክህነት መጽሐፍ እዚህ ቆንስላ ነበር ደግሞ እዚህ ንግሥት ዘውዲቱ መጽሐፍ ለእሱ ይጽፋሉ። አስነሱልኝ። በኋላ እኔም እንደዚሁ ሳለው አቡነ ጴጥሮስ የሚባሉ የጎንደር ጳጳስ የአቡነ ቴዎፍሎስ ጓደኛ ናቸው። ይሞታሉ። ለሕክምና መጥተው እሳቸውን ለማስቀበር አቡነ ቴዎፍሎስ ይመጣሉ። አቡነ ቴዎፍሎስ ያን ጊዜ አቡነ ባስልዮስ የመጀመሪያ ፓትርያርክ የኢትዮጵያ አቡነ ባስልዮስ ይባላሉ። እሳቸው አይናቸውን ከለል አድርጓቸው ደክመው እኚህ እንደራሴ ናቸው፣ ስራውን የሚያካሂዱት እኚህ ናቸው። እና የሁለታችንም እኔም አንዳንድ እንትን እየፈለጉ እልካለሁ ወረቀት፣ እሳቸውም ይልካሉ፣ አስወጡልኝ። እኔም ክስ ከፍቼ እጽፋለሁ። እንዴት እንታገል መጡ። ምንድን ነው እነኚህ ሁለት አባትና ልጅ የተጣሉበት ምክንያት? በሉ መነኮሳት ምረጡልኝ አንድ አምስት ስድስት እነሱን ይዤ ልጠይቅ ብለው ያንን መነኮሳት አስመርጠው ንገሩኝ፣ ምንድን ነው ጸባቸው አሏቸው። መነኮሳቱ ምንም ያሏቸው ነገር የለም። ገዳማችን አይዘጋ፣ ሰው ከጠፋን ወርድዬ እጠብቃለሁ፣ ከተዘጋ መታኮሻ ያደርጉታል። እዚያ እስራኤልን ሲደበድቡ እስራኤል ደግሞ እነሱን አገኘን ብለው ቤተክርስቲያኑን ተኩሶ ያፈርሱታል። ሰው ከወጣ ከገባ ግን ይራራሉ። ደወል ከደወለ መብራት ከበራ ብለው በይህ ነው ጸባቸው። ሌላ ደግሞ ታዲያ ያሸልማል እንጂ ከሀገር ይውጣል ብሎ ድርቅ ብሎ ምን አደረገ ብለን እናስወጣው ሀገር ብለው በል እንግዲህ አሁን እሳቸው አስነሱልኝ፣ እኔ አብሬ አልቀመጥም ባይ ናቸው። እኛ ደግሞ አንድ ምክንያት እንዲያው ሰላማዊ ሰው ተነስ ብለን አናባረርና በል ደስ ይበልን ውረድ አሉ። ቦታው የአደጋ ቦታ መሆኑን እኮ አውቃለሁ። እኔ በፍቅር ልውረድ ብዬ አልነበረም ወይ? በትእዛዝማ አልወርድም በትእዛዝ የአደጋ ቦታ ነው፣ በሰላም ልውረድ ብያለሁ። አይ እንዲያው ለእኛ ስትል ውረድልን ብለው እንደው ድርቅ ብለው ለመኑኝ። እንግዲህ ባለስልጣን ናቸው፣ ሊያኖሩም ሊያባርሩም የሚችሉ ስልጣን ያላቸው ናቸው በኢትዮጵያ ቤተ ክህነት። ይህንንም ደግሞ የሚያዙ እነሱ ናቸው።
ውረድልን የሚልዎት ከዮርዳኖስ ወደዚህ ይውጡ ነው የሚልዎት?
ከዚህ ዮርዳኖስ ወደ ነው እንጂ እዚህ አሁን ወንዙ አጠገብ ያለው ቤተክርስቲያን ጥለን የወጣ
ይሄ በፈንጅ የተመታው።
አዎ። ከዚያ ወዲያ ለሐምሌ ገብርኤል ወረዱ። ግን እሳቸው ያዘዙኝ 8 ቀን ይበቃል፣ ከ8 ቀን በኋላ ወደ ቦታ ተመለስ። በእኔ ከወረድኩ በኋላ ደግሞ ይሄ እኚህን ሰውዬ አይናቸውን አላይም፣ ብሞትም እዚህ እሞታለሁ አልወጣም ብዬ ዝም ብዬ ቁጭ አልኩ። ሐምሌን፣ ነሐሴን፣ መስከረም 10 ቀን መጋቢ አለ ቄሰ ገበዝና ቀንደ ለብስ ይሉታል፣ ደዋይ ማለት ነው። ገበዝና እንደ ሊቀ ዲያቆን ማለት ነው። በኋላ ሁለቱን ይዤ ነው እንትን ነው፣ ሌላ ሰው የለም። ይሄ ደግሞ ያን አካባቢውን እቃውን ምናምኑን የገዳሙን ጠባቂ ነው መጋቢው። መነኩሴ ነው፣ እየመጣ ይረዳኛል። አሁን ሐምሌን ረዳኝ፣ ነሐሴን ረዳኝና መስከረም 10 ቀን አይኔ ወንድሜ ደን ነው ይሄ አካባቢ፣ እዚህ የደን ውስጥ ሆኖ በጥይት ተኩሶ ቢገሉኝ ደሜ ደመ ከልብ ነው የሚሆነው። ፀሐይ ሲወጣ ደውልና ልርዳህ ኪዳን አለ። እኛ።
ደንባችን የማታ ጸሎት በ4 ሰዓት ነው፣ የሌሊት በ4 ነው። አሁን ለእርሶ ብዬ ፀሐይ ሲወጣ ድረስ የምቆየው ለምንድን ነው? እኔ የገዳሙን ሕግና ስርዓት አላፈርስም። በሉ ሰፈሩ ቤት ወይ ይቅሩ፣ እኔ ራሴ ብቻዬን አደርሰዋለሁ ያንን ስነ ስርዓቱን ብዬ ፎቅ አለ እንደዚህ እዚያች ፎቅ ላይ ተኛና ሁለቱም መዝጊያ ዘግቼ በመሰላል ወርድና እዚህ ኪዳኔን አድርሼ ተአምሩ ምናምን ስነ ስርዓቱን ጨርሼ ተመልሼ ወደዚያ ወደ ጣራ እወጣለሁ።
እሺ።
በእንደዚህ ያለ መስከረም ጨረስኩ።
እሺ።
ጥቅምትን ጨረስኩ።
እሺ። ምን እየበሉ ነው ግን ይሄ ሁሉ ሲሆን?
መብልማ ከዚህ ከኢያሪኮ።
እሳቸው ከልክለውታል፣ ሁለት ዳቦም እንኳን እንዳይሰጥዎት።
አይ እሱማ ማህበሩ ምኑም ይረዱኛል መርዳት።
እሺ።
እሳቸው ቢከለክሉኝ እኔም ደግሞ ገንዘብም አለኝ።
እሺ።
እሳቸው እንዳሉት እና
መስከረምን ጨርሰው ጥቅምትንም ጨረሱ።
ጥቅምት፣ ህዳር፣ የህዳር መድኃኔዓለም ዕለት እንግዲህ ከዚያ ፎቅ እየወረዱ ነው እዚህ የምጸልየው።
እሺ።
መዝጊያው ሁለቱም ዝግ ነው፣ የብረት መዝጊያ ነው። አሁን የህዳር መድኃኔዓለም ዕለት በሴቶች በር በኩል መጥተው ይህን መክፈቻውን ይዘው እንዲህ ይጠመዝዙታል። ጊጋ ይላሉ ይላሉ።
እነማን ናቸው እነሱ?
አውቃለሁ እኔ።
የሆኑ ሰዎች። Okay። እሺ፣ የሆኑ ሰዎች መጥተው ለመስበር እሺ።
አረቦች ናቸው። ሌላ ማይመጣ። እስራኤል አያረጉትም። በቀን ይመጣሉ እንጂ ለእስራኤል አይመጣም።
እሺ።
ቢሉ ሲታገሉ ሲታገሉ እንዲህ እነዚህ ሰዎች ይህን መዝጊያ ሊሰብሩት ነው አልኩና ጸሎቱን እንዲህ መልክዓ ስዕል ምናምን አደርሳለሁ። ተወት አረኩና ልከፍተው ጨበጥ አረኩና መክፈቻውን እንዲህ እንትን ገባ፣ እንትን ነገር ገባ። አሁን ጨለማ ነው። ለሰላም ይምጡ፣ ለክፋት ለተንኮል ይምጡ፣ ምኑን አውቄ ነው እንደዚህ ብከፍትላቸው ሰብረው ይግቡልና መለስ የመብራት ሙላ ጥምጥምጥ አድርጌ በጨለማ ቁጭ፣ መብራት ሲጠፋ አቆሙ። እንግዲህ እስራኤል ያለ ይመስላቸዋል። እዚህ እነኛ አረቦች ናቸው፣ እስራኤል አሉ። በኋላ ሄዱ። ሲነጋ ተዚያ አንድ ግማሽ ሰዓት ቆየውና ያን መብራት አብርቼ እንደገና ያን የጀመርኩትን አደራረብ ጨረስኩና ጠዋት ስወጣ ብዙ እግር ነው፣ ክረምት ነው፣ ጭቃ የረገጡት፣ ብዙ ሰው ነው የገባው ግቢው።
ጸሎት ዱካውን አዩት ማለት ነው።
ወዴት ነው የሄደው? አካሄዱ ወደ ዮርዳኖስ ነው የወረደው። አሁን ቅዳሜን አደርን፣ እሁድን አደርን፣ ሰኞን አደርን። ማክሰኞ ያመጋቢው እንግዲህ ረቡዕ ልደታ ናት፣ የታኅሳስ ልደታ። መቁነን ከዚህ ከኢየሩሳሌም ትንሽ የዳቦ መግዣ የኪስ ገንዘብን የሹራብ የምገዛበት በወር ወር የምትሰጠናለች 40 ብር፣ 40 ዲናር። እሱን ለማምጣት ወደ ኢየሩሳሌም ይመጣል። ሲመጣ እኔ ያው እንደዚያው እንዳስለመድኩ በዚያ በመሰላል ወርጄ በዚያ መልካ ስዕል 5 ደቂቃ ብቆይ ነው ያው ከዚህ በሰሜን ያለው አንዴ ሲፈነዳ ይህን ግንቡን ወለል አደረገው።
Okay፣ ደረመሰው።
አዎ፣ ከዛ እንዴት አይ ውጩ ታየኝ። በዚህ ተኩሶ ሊገሉኝ አይደለም እና በዚህ ወደ ሴቶች በር እዚያ የታገሉት የነበረው መዝጊያ አካባቢ ሴቶች የሚቆሙበት እንዲህ ከለላ ያለው ቦታ አለ። እዚያ ሄጄ በዚህ ይሄ እንግዲህ ወለል ሲል ቢተኩሱ ምንም ቢሉ በዚህ እንዳያዩኝ ብዬ ወደዚያ ሄዳለሁ ስል የጠረጴዛ አለ ያለመ እግሬን ይመታኛል።
እሺ።
ኳ ብሎ ሲጮህ እነዚህ ሰዎች ይሄ ሰው አልሞተም ብለው ይጨርሱኛል። እዚያ መሄዴን ተውኩና እንግዲህ እዚያ ሌላ ደግሞ ተቀብሯል። ከዚያ ለማዳን ብሎ ነው እግዚአብሔር ዘዴ የፈጠረ።
የሚገርም ነው።
የኔ እንትን ሳይሆን የኔ ብልሃት ሳይሆን የእግዚአብሔር እንትን ነው።
መጀመሪያ የነበሩበት ቦታ ላይ
ያለሁትማ እዚሁ መካከል ላይ ነው።
እሺ እሺ።
የምቆመው እንግዲህ ይሄ እንደዚህ ነው። እንግዲህ ያው ከዚህ አለ ቤት፣ ከዚህ አለ አይደለም፣ እዚህ ላይ በዚህ ወርድና እዚህ ላይ ነው ማለት ነው። ይሄ ቤተ መቅደሱ ነው።
እሺ።
አሁን ከዚህ ተነስቼ ይሄ ወለል ሲል እዚያ ለመሰወር ነበር። እዚያ ሄዳለሁ ስል እዚህ የተጋደመ ወንበር እግሬን ሲመታኝ በጣም ጮኸ።
እሺ።
ኦሆ የሰው አልሞተም ብለው የጨረሱኛል ብዬ ተመልሼ እዚሁ ቁጭ። ለካ እዚያ ሌላ የተቀበረ እላዩ ላይ ሄጄ ልቆም እዚያ ላይ ሄጄ ቢሆን አልተርፎ ነበር።
ይፈነዳል።
አብሮ ከግንቡ ጋር ነበረ በሳት ነው የሚጥለኝ።
ጥሩ ነገር።
እዚያ ተመቼ ቁጭ ብዬ እንደ 3-4 ደቂቃ እንደቆየ ደግሞ ይሄ እንዴት ሲል የዚህ ኃይል ይበልጣል ደግሞ።
ሁለተኛው የፈነዳው።
አዎ። ከዚያ በኋላ ኦሆ ወዲያውኑ ቀብረውታል ሰውዬ። በዚያ በወረድኩበት መሰላል ወጣሁና ወደ ፎቅ ያን መሰላል ስቤ ወደ ላይ ወጣሁ። በዚያ ተጠራጠሩ ምናልባት ይገቡ እንደው ብዬ ወጣሁና እንዲህ ሳሎን አለ፣ ወለል ብሎ ሲነጋ ድረስ እንዲህ ሳስተውል በዚህ በስተደቡብ በኩል አምስት ጠመንጃ የያዙ ወታደሮች አንዱ ወደ እኔ ደገነ። ሳሎኑ እንደዚህ ነው፣ እንደ ወለል አድርጎ በዚህ በኩል የሚያሳይ ነው መዝጊያ አለው። አንዱ ወደ እስራኤል ደገነ፣ አንዱ ወደ ዮርዳኖስ ደገነ፣ አንዱ ወደ ጨው ባህር ደገነ። እንግዲህ ድንገት እስራኤል የከበቡን እንደሆነ ብለው ራሳቸውን ለመከላከል ነው እንግዲህ እንዲህ የሆኑት። አሁን በኋላ እንዲህ ሳይ አንዱ ልክ እንደ ወደ እኔ አነጣጥሮ ወደ እኔ እንዲያው ደግኖ ቁጭ ብሎ አሰብ ጀመር። ኦሆ የሰውዬ ተኩሶ ቢመታኝ ምልና ወደ ታች ወደ መሬት ከፎቁ ላይ ወደ መሬት ስወርድ በዚህ ደግሞ አምስት ሆነው ዘለው ገብቶ ኖሯል።
ገርም ነው።
በኋላ አንዱ ከእነሱ ተለይቶ ወደ ላይ ይወጣል። እኔ ወደ እሱ ወርዳለሁ። እንዲህ የቁመቱ አረዛዘም የደረቱ አሰፋ በኋላ አይ የሌሊቱ ድንጋጤ እንዳለ ነው። አሁን ደግሞ ይሄ አሁን ገደለኝ እንጂ እግዚአብሔር ሌሊት ቢያተርፈኝ ብዬ ደነገጡ። እንደምን አደርክ ብሎ እጁን ዘርጋ አደረገልኝ። እኔም የሞት ሞቴን ዘረጋ። ሰባር ሰባር ጨበጠ አልኩ፣ ጨበጠ። ተያዘና ወደ ታች ወረንና እንዴት እንዴት አስተውል አራቱ በተጠንቀቅ ጠመንጃ ጠማጃቸውን እንዲያው እንዲህ በእጃቸው ይዘው እልፍ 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 ብለው ራሳቸውን ላይ ያደረጉትን ጨርቅ እዚህ ላይ ጠምጥመው እልፍ እልፍ ብለው ይጠብቃሉ። እንግዲህ እነዚህ ሰዎች እስራኤልን ፍራቻ ነው፣ ሌላ እዚያኛ የሚፈሩበት ነገር የላቸውም። አሁን ይሄ ጨዋታ ጀመረ። በቃ ሁለታችን ጨዋታ ጀመር። እነሱ ዝም ብለው ያዳምጣሉ ልፍ ልፍ ብለው። በኋላ ማነው ይህን ነገር ያደረገው? እኛ ሌሊት ሲፈነዳ ሰምተናል።
ግን በምን ቋንቋ ተግባባችሁ?
በአረብኛ ነው።
በአረብኛ። እሺ።
ትንሽ ትንሽ እሰማለሁ።
እሺ።
እንትንም ባይል ለራሴ ትንሽ ለመስማት ያህል ነው።
እሺ። እሺ።
በአረብኛ ነው።
እሺ።
እና ማን ይህን ነገር ያደረገው አለ። እኔ ምን አውቃለሁ? እኔ በጸሎት ነኝ። እኔ ውስጥ ይቺ እስራኤል ትሆናለች አለ። አላውቅም እኔ እስራኤል ትሆን ሌላ ትሆን። እንግዲህ ይህን ነገር ያደረጉ እነኚህ ናቸው።
ራሳቸው
ውጤቱን ለማወቅ ነው የመጡት። ሰው አልሞተም ወይ አላጠያቁን ተመልከቱ። አልሞተም፣ እግዚአብሔር ይመስገን። እስኪ በዚያ እንግባና በዚህ እንትን በቀደደው ውስጡን እናየው አለ። እኔ አልገባም። ተገባ አንተ ግባ። ምን አለ ገብተን እናየው ውስጡን። ምኑን አየዋለሁ እኔ? ይኸው የምታየው ነው፣ ፈርሷል፣ ተንዷል። አልገባም። አሁን እንዲህ አለና ቆየት አለና ደግሞ ጠጅ የላችሁ? እነኛ ዝም ብለው ያዳምጣሉ፣ አይንቀሳቀሱም እንደቆሙ። የእሱን ህይወት ነው የሚጠብቁት። አንድ አደጋ ያገኘው እንደሆነ። የምን ጠጅ ነው ደግሞ እኛ እንኳን ጠጅ ዳቦ እንኳን የምንበላው የለን። ዳቦ የሚገዛ ኢያሪኮ ነው።
ኢያሪኮ እንዳንወጣ ከዚህ ይተኩሳሉ፣ ከዚህ እስራኤል ትተኩሳለች፣ መንገዱ መካከል ነው፣ እንሞታለን ብለን የተምር ፍሬ ጊዜው የተምር ነበር ያን ጊዜ ደግሞ የተምር ፍሬ ነው የምንበላው። ጠጅ የት አገኙ ብለህ ነው የምትጠይቀኝ አለ። በኋላ መረመራ እንዲህ አለና አይ እንደ መለበስ እንኳን አልያዝኩም። አንድ በዓል ነበራቸው ረመዳን እንደፈቱት ያን ዕለት ማን እንደሆነ በዓሉ አላውቅም። ኬሩን አበሳ አረገና እንደ መለበስ ማለት ከረሜላ ማለት ነው። አሁን ታዲያ ተያይዘው አምስቱ በዚህ ዘለው ሲሄዱ እነኛ በውጭ አንጥፈው የነበሩ አስሩም እንደ በሰልፍ ተነስተው ወደ ዮርዳኖስ ተሻገሩ። ከዚያ በኋላ እኔ በሉ እንግዲህ አሁን እስከዚህ ከደረስን ሂዱ ውጡና ለማህበሩ ንገሩ። እንዲህ ባህታውያን አሉ እዚያ የዘጉ ወደ አገልግሎት የማይመጡ ናቸው። አይ እኛ እንሞታለን ይገሉናል። እዚህ የገሏቸው አይደለም ወይ? ቤተክርስቲያኑን አፈረሱት። አሁን ከዚህ በኋላ ወደ እኛ አይደለም የሚመጡት። አይ እዚሁ ቤታችን ይግደሉን እንጂ መንገድ አንሞትም ብለን እና አንወጣም አሉ። እኔ ወጣሁና እንግዲህ ለማህበሩ ነገሩ፣ ለቆንሲላው ነገር። ቆንሲላው ዮፍታሄ ይባላል። የኤርትራ ተወላጅ ነው።
ዮፍታሄ ንጉሴ የሚባሉት ናቸው። ሌላ ናቸው። ዮፍታሄ ንጉሴ የሚባሉት ናቸው። ሌላ ናቸው።
ዮፍታሄ መላከ ዲሜጥሮስ፣ ዮፍታሄ ዲሜጥሮስ እና እሱ እዚህ ሀገር ነው የተማረው። ዕብራይስጥ ያውቃል። ሁለት ጄኔራሎች አመጣ ጠርቶ ጠራ መጣና እኔ ለስላሳ መጠጥ ኬክ ምናምን አቅርቡና ያንን እየበላን በል እንዴት ነው ቤተክርስቲያኑ አፈራረሱ ንገር፣ እነኚህ ሰዎች አንተን ሊያዳምጡ ነው የመጡት አሉ። ለምን እነግራቸዋለሁ? አሁን ብንነግራቸው እነሱ በእንትን በራዲዮን ያናግሩታል። በራዲዮን ሲያናግሩ አረቦች ደግሞ አሳቱን ወጥተው ብለው ዕቃችን ሳናነሳ ተኩስ ይከፍቱብናል። አንሳ ለምን ነግራቸው? አይ ተናገር፣ እነሱ የመጡት ትላልቆች ሰዎች ናቸው፣ እነኚህ ያንተን ቃል ሊሰሙ ነውና ተናገር አለኝ። አስገደደኝ። አሁን እንዳልኩት አሁን የተናገርኩት ነው፣ ሌላ የተናገርኩት ልክም አድርጌ ነገርኳቸው። በመጨረሻው በሉ እንግዲህ ትልቅ መኪና እንስጣችሁ ዕቃችሁን አንድ ጊዜ አንሱ አሉ። አይ እኛ የእናንተን መኪና አንፈልግም። የእናንተ መኪና እዚያ ከታየ ተኩስ ይከፍቱብናል። ይህ ቀድሞ ቆንሲላ አንድ መነኩሴ ሞቶ አስቀብራለሁ ብሎ ሲወርድ ኢያሪኮ ላይ መስሪያ ቤት አስፈቅዶ ነው የሚወረደው። እዚያ ሲያስፈቅድ ቆንሲላ መሆኑን አዩ። እንዴት የመንግስት እንደራሴ ብለው አንድ ታንክ አጃቢ አድርገው ያወርዱታል። እነሱ ማዶ አሉ እነኛ አረቦች። ይቺ ታንክ ለምን እዚህ ገባች ብለው 3 ሰዓት ተኮሱብን እና አሁንም የእናንተ መኪና ከታየ ጦርነት ነው የሚከፍቱ። ክብድ የለም እኛ በአይሮፕላንም ሆነ በመድፍም ቢሆን አንድ ጥይት እንድትተኮስ አናደርግም። አይዞህ ክብድ የለም። እኔ የለም እኔ አላምንም፣ አታድኑንም፣ አይሆንም። ታዲያ ምን ታደርግ? እኔ አረብ መኪና ከኢያሪኮ ላይ ትከራያለሁ፣ የጓደኛቸው ነው አይነኩትም። በዚያ ዕቃችንን ይዘን እናወጣለን እንጂ እናንተም መኪና አንፈልግም አልኩ። ከዚያ በኋላ ግን ያው ብለው እነሱም ተነስተው ሄዱ። እኔም ወርደን እንግዲህ ከዚያ በኋላ ዕቃችንን ታቦቱን እኛ ሀሳባችን ወደ ኢየሩሳሌም ቦታ የለም ነበር ያን ጊዜ ወደ ኢየሩሳሌም አምጥቶ ለማዳበል ነበር። አፄ ኃይለ ሥላሴ ያው ባለቤታቸው ቤተክርስቲያን ስለሆነ እሳቸው በሕይወት ስለነበሩ ቴሌግራም ደውለን እንዲህ እንዲህ ያለ አደጋ ደረሰብን፣ ታቦቱን ልናነሳው ነው፣ ወደ ኢየሩሳሌም ልናመጣ ነው ስንላቸው ይሁን እግዚአብሔር እንኳን ሰው ያልሞተ እንጂ እግዚአብሔር እስካለው ድረስ ኢያሪኮ ላይ ያቆዩት እግዚአብሔር ባለው ጊዜ ይመለሳል አሉን። አይ አሁን እንግዲህ እሳቸው ካዘዙ በኋላ እኛ በፈቃዳችን ወደ ኢየሩሳሌም ብናመጣ ያስነቅፈናል ብለን ኢያሪኮ ላይ አንድ የዳሳሳ ቤት ነበረች፣ አሁንም አለች። እሷን ማርከን እዚያ ውስጥ ወደ 45 ዓመት ያህል ቀድሰን የቤተክርስቲያን ተሰራ እና እንግዲህ የኢየሩሳሌም ታሪክ ከትንሽ ከብዙ በጥቂቱ ይህ ነው።
እንደው ወደ ኢየሩሳሌም ከመጡ ስንት ጊዜ ይሆንዎታል?
60 ዓመት እያልኩ።
60 ዓመት ይገርማል። እንደው የምንኩስና ህይወትዎትን አጀማመር ይነግሩኝ ይሆን?
ይህ ምንኩስና የፈቃድ ነው። እኔ እንግዲህ ያው እኔ በተማሪ ቤት ነው ጠዋት ሆኖ እንዲያው እንትን እግዚአብሔር እንትን ሲመጥረኝ እንዲያውም ይገርማል። አባት እናቴ ወደ አስኮላ ትምህርት ቤት እየወሰዱ ያገቡኛል። እኔ አስኮላ ይጥቀም የቤተ ክርስቲያን ትምህርት ይጥቀም አላውቅም፣ ልጅ ነኝ። አሁን ከዚህ አስኮላ እጠፋና እቄስ ተማሪ ቤት ቤተክርስቲያን እገኛለሁ።
ይገርማል።
ከዚያ ደግሞ ይደበድቡና ይወስዱኛል። ሲቸግራቸው ደግሞ የሚበላበት የሚጠጣበት ያዳር እስቲ እንደው እንጀራ ምናምን ሲበላ ይደለላሉ። እዚያም አስገቡኝ። እንኳን እንጀራ ምንም ቢሰጡኝ እኔ በቃ እየበረርኩ እዛ እንግዲህ ለካ የመጨረሻ ህይወቴ ኑሮ በዚህ ቤተ ክርስቲያን ስር መኖር ነው። ወደዚያው ያው የያሬድን ዜማ ተማምሬ ካዳረሱ በኋላ አስመርቄ አስተምራለሁ ስል ለአገልግሎት ያው ወደዚህ ወደ ኢየሩሳሌም ሰው ያስፈልጋል ብለው ያው ለአገልግሎት በ54 ዓመተ ምህረት ነው የመጣሁት። ጊዜ ከዚያ ጊዜ ጀምሬ እዚያው መንኩሼ ነው የመጣሁት። ወደ 24 ዓመት ሳለሁ ነው የመነኮስኩት።
የሚገርም ነገር ነው።
እና ያው በፈቃዴ ነው፣ እኔ ሰው አስገድዶ ሳይሆን እግዚአብሔር መንፈስ።
ፈቃድ እግዚአብሔር።
ከመ ትኅድጉ ኃጢአትየ ወኵሎ ኃጢአተነ ወከመ ታድኅኖ እምፍዳ ኃጢአት ለኵልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ወወፅአ ጲላጦስ አፍአ ኀቤሆሙ ወይቤሎሙ ናሁ አወፅኦ ለክሙ አፍአ ከመ ታእምሩ ከመ አልቦ ዘረከብኩ ላዕሌሁ ጌጋየ ወኢአንተኒ። ወወፅአ እግዚእ ኢየሱስ አፍአ እንዘ ይትቄጸል አክሊለ ዘሦክ ወይለብስ ሜላተ። ወይቤሎሙ ጲላጦስ ነዋ ውእቱ ብእሲ። ወሶበ ርእይዎ ሊቃነ ካህናት ወዐለያኒሆሙ ከልሑ ወይቤሉ ስቅሎ ስቅሎ። ይቤሎሙ ጲላጦስ ንሥእዎ አንትሙ ለሊክሙ ስቅልዎ አንሰ አልቦ ዘረከብኩ ላዕሌሁ ጌጋየ። በከመ ሕግነሰ ርቱዕ ይሙት እስመ ወልደ እግዚአብሔር ረሰየ ርእሶ እግዚእነሰ በአማን ወልደ እግዚአብሔር ውእቱ። እስመ እግዚአብሔር አቡሁ ይቤሎ በዮርዳኖስ ወበደብረ ታቦር ዝንቱ ውእቱ ወልድየ ዘአፈቅር ወቦቱ ሠመርኩ ወኪያሁ ሠመርኩ። መንፈስ ቅዱስኒ ዘአስተርአዮ በአምሳለ ርግብ ወደመና ነበረ ዲቤሁ ወኮኖ ሰማዕተ ከመ ወልደ እግዚአብሔር ውእቱ። ሙሴኒ ወኤልያስ ሰመይዎ ወልደ እግዚአብሔር እምቅድመ ዝኒ አመ ተስእሎሙ እግዚእ ኢየሱስ ለአርዳኢሁ በቂሳርያ ወይቤሎሙ አንትሙሰ ወይቤሎ በሎ አንተ ውእቱ ክርስቶስ ወልደ እግዚአብሔር። ወአውሥአ እግዚእ ኢየሱስ ወይቤሎ ብፁዕ አንተ ኦ ስምዖን ወልደ ዮና እስመ ኢከሠተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት ከሠተ ለከ። ወገብርኤልኒ መልአከ ምስጢር ይቤሎ ቅድመ ዐቢይ ውእቱ ወይሰመይ ወልደ እግዚአብሔር ልዑል። ዮሐንስኒ ይቤ አልቦ ዘርእዮ ለእግዚአብሔር ግሙራ አላ ወልድ ዋሕድ ዘሀሎ ውስተ ጽንዓሁ ውእቱ ነገረነ።
ሰፈሩ ተቃጥሎ ጮኸ ጎረቤት፣ ሰፈሩ ተቃጥሎ ጮኸ ጎረቤት፣ ለንብረቱ ሳስቶ ለሥጋው ጨንቆት። ፈርተውት ነው እንጂ ቀላል ነው ማጥፋት። እኔ የምፈራው የሰማውን እሳት።